አዶ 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 አዶ። ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። ልም ያለው ጫካ ልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሞራንጃ ይህ ቀብረውም ዘመድ ቸበለው ኧረ ቸበለው ኧረ ቸበለው ቸበለው አለ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ ቸበለው ፊትም አላለፈ ኋላም አይገኝ ቸበለው እቴጌ ጣይቱ እቴጌ ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው ለቆሰለው ጀግና አንኳ ስታድል ቸበለው እንዲህ ተሰርቶ ነው ያድዋው ድል ቸበለው ወረ ቸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴን ሳትነው ጠላት አረከሰው ሳትነው ገበየው በሞቴ ሳትነው ግባና ቀደሰው ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው አራራ ሳትነው ሳትነው አራራ ሳትነው።
ተመልካቾቻችን እንኳን ለጥቁር ሕዝቦች የድል ተምሳሌት ለሆነው የአድዋ ድል በዓል በሰላም አደረሳችሁ አደረሰን። ቀደም ሲል የተመለከታችሁትና ያዳመጣችሁትን የክራር ጨዋታ የተጫወተልን አርቲስት አስቻለው ፈጠነ ነበር። የአድዋ በዓልን ምክንያት በማድረግ እዚህ ስቱዲዮ ጋብዘነዋል። እንግዲህ ስለ አድዋ አንዳንድ ነገሮችን እየተጨዋወትን ቆይታ እናደርጋለን። በተጨማሪም እንግዲህ አድዋ ሲባል ጦረኛው፣ ዘፋኙ፣ ሴቶች ምግብ በማብሰል በተለያየ ዘርፍ አስተዋጽኦ ያበረከቱበት የድል በዓል ነው። ስለዚህ በድጋሚ እንኳን አደረሳችሁ እያልን ዛሬ ከአስቹ ጋር ቆይታ የምናደርግ ይሆናል። እንኳን ደህና መጣ ብያለሁ። እንግዲህ አርቲስት አንቱ ስለማይባል አንተ እያልኩ ነው ቀጥለ። ምኑን አመጣው ነው። እሺ እንኳን አደረሰህ አንተንም ለአድዋ ድል በዓል። ከዓመታት በፊት የአድዋ በዓልን የተመለከተ ስራም እንዲሁም ለአድማጭና ለተመልካች እንዳደረስክ አውቃለሁ እና ስለሱም እንጨዋወታለን። ግን እንደው በማስቀደም እንደው አስቻለው ማን ነው፣ ወደ ሙዚቃው እንዴት ገባ የሚለውን እስኪ ለተመልካቾቻችን እንንገራቸው።
ያው አስቻለ ያው ቻግኒ ልዩ ስሙ መድኃኔዓለም ሰፈር የተወለደ ያው ሰው ነው እና ወደ ሙዚቃው የገባውበት ምንድን ነው ያው በጣም አስታውሳለሁ። አሁን በፋዘሬ በህይወት የለም እና እስካሁንም ተቹን አላገኘሁትም። የፋኖን ይደረድረው ነበረ፣ ፋኖም ማለት ነው፣ ይጫወት ነበር እና ከዛ እኔም ተቀብዬ ይጫወት ነበረ። ግን ወደ ሙዚቃው ዓለም የገባሁባቸው አንዳንዴ መጥፎ የሚሆኑ ነገሮች ለበጎ ይሆናሉ። ሁለት phase አለ፣ ሁለት ሶስት phase ማለት ነው። አንደኛው ምንድን ነው? SLC መጀመሪያ አካባቢ ወደኩና በጣም አዝኜ ነበረ። ከዛ በ private 3.8 አመጣሁና ማምቡክ የሚባል ሀገር ነበር የተፈተኑ እና የዛን ጊዜ እኔ ጋር የተቀመጡት ሰዎች ሁሎችም ገቡ ዩኒቨርሲቲ ማለት ነው። 3 2 3 ያመጡ፣ 3 4፣ እኔ 3 8 አምጥቼ ቀረሁ። የመጨረሻው እንትን ነው እና ስቀር ለምንድን ነው ማለት ማምቡክ ያው ታውቀዋለህ፣ አስተዳደሩ የቤኒሻንጉል ነው። እኔ ከዛ በአሁኑ እንትን ባልለውም ይሄን እንትን እዛ ሄጄ ስፈተን ያው በብሔር እንትን አለ አይደል አካባቢህ ብሔርህ፣ የዛን ጊዜ 3.8 አመጣው፣ 3 2 ምናምን ያመጡት ገቡ ማለት ነው። እና የዛኔ ተሰማኝና በ private ም ተፈተን ተግባ ሲሉኝ ወንድሞቼ አልማርም አልሁና ዝም ብዬ መተከዣ ያዝኩት ይሄን ክራር ማለት ነው። ከዛ አስመዝግበውኝ ግብርና መርጦ ለማርያም የሚባል ሀገር ሄድኩና ከዛ ማዘርንም ያው አስታውሳለሁ፣ ያው የሆነ 600 ብር ሰጠችኝና keyboard ገዛሁ። ከዛ በእነሱ እንትን ስል ውስጤ ላይ የሄደ መጣ። ከዛ ተመርቄ እዛ ቻግኒ እንደሆንኩኝ እየተጫወትኩ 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 የሆነ ቀለበት የምትል ዘፈን ለቀኩና ሰው ትችላለህ አለኝ። እዛ አካባቢ box guitar ስጫወት የመስፍንን እንደዚህ እንጫወታለሁ። ከዛ ትችላለህ ምናምን ሲሉ ይገባው።
በግብርና ባለሙያነት?
አዎ።
እሺ፣ ወደ ሙዚቃው ገባህ?
አዎ፣ ከዛ ገባው ጎን ለጎን ማለት ነው። ገጠር ሁኜ አርሶ አደሩን አሁን እርከን አንድ ካድሬ ቢጠራቸው ገበሬዎች አይመጡም። እኔ አካባቢ እንትን ነበረኝ እዛ ዊንጊ የሚባል ማን ነው ዊንጊም አንጓ የሚባል ቦታ እና እንትን ስል ሁሉ ይመጣል። በቃ ላይ ለዛ እንንቀሳቀስ ነበር። ከዛ በኋላ 2002 97 ምርጫ ያው በፖለቲካ አንዳንዴ እንትን እላለሁ፣ እኔ መናገር ፖለቲካ ላይ አልገባም፣ ግን ይሄ መጥፎ ነገር ሲታይ በጣም እናገራለሁ። እዛ 97 ወንድሜን አንድ 5 ወር ምናምን አስረውት ነበር ብር ሸለቆ፣ በዋስ ነው ቤት አስይዘን ያስወጣ ነው። ከዛ 2002ም ደግሞ በህቡዕ ታደራጃላችሁ የሚል መጣ። ጊዜውን ያው ምርጫ በመጣ ቁጥር መቼም የሚቸገር አርሶ አደሩ ነው። ከዛ በእውነቱን ለመናገር ያው ደጋፊ አይደለንም፣ እንጋጫለን። እዛ ምክር ቤት የሚመጡትን ካድሬዎች ምናምን በጣም ነበር ምንጋጭ። እንዲሁም ካለ ምስክር ምናምን ሁላ እንትን እንላቸው ነበር። አንድ ልጅ አለ እዛው እሱ ጋር እንትን እንል ነበረ። ከዛ የአመለካከት ችግር አለበት ብለው ትልቅ አዳራሽ ብዙ እንትን ነበረ ባለሙያ ያለበት፣ በቃ ያሳምጻል፣ ሌላ ሌላም ነገር ብለው የአመለካከት ችግር አለበት ብለው ገመገሙ።
በግብርና ባለሙያነት እያለ?
አዎ፣ ማለት አስማማ የሚባል ጓደኛ ነበረ፣ እሱን አሰሩት። ከዛ እሱን እናስቻለ እና አስማማ ምናምን የሆነ ነገር ያደርጉ ሲባል ያው ምርጫ ቢወድቅ ቢሆን ኖሮ ኢህአዴግ እውነት ለመናገር እናደራጅና እንትን እንላችሁ ነበር። ግን የአሁኑ ምርጫ ዝም ብሎ የሚታወቅ ነው፣ አትፍሩ ምናምን ስንል አይ የለም ምናምን እንትን ሲሉ ማታ የሆነ ሰው ይደውልልኛል እዛው፣ አስቻለ ያው ጥፋ እንዲህ እንዲህ አይነት ነገር አለ የማሰር ምናምንም አይነት ነገር ሲሉ ሾልኬ በቃጢራ ላይ አይደል ወረት ታደርሁና ወልዲያ ወንድሜ ነበረ ኃይለ ኢየሱስ የሚባል፣ እሱ ጋር 2 አመት ያው እዛው ቆየሁ። ምርጫውም አለፈ። አዎ፣ ከዛ መጨረሻ ላይ ያው ትጫወተዋለህ አይደል አዲስ አበባ መጣሁ። ሌላ ፍሬ የምትባል እህት አለች፣ እሷ ጋር እንትን እያሉ ስል ተግባባሁ ማለት አርቲስቱ ምናምን። መጨረሻ ላይ የዚህ ቲያትር ቤት ሲወጣ ተወዳደርሁና በ12ኛ ክፍል ማለት ነው አለፍሁ ማለት ነው። ከዛ አሁን ያው እዛ የነበረው እንትን በዛ እንትን ቢሆንም ወደ መወደው ሙያዬ አሁን ትራኩ ላይ እየገባሁ ነው ማለት ነው። ይሄ ነው እንግዲህ።
መጀመሪያ የሙዚቃ ስራ የተመደብከው የት ነበር? ማለትም የጀመርከው ስራ የጀመርከው?
ዊንጊ የሚባል ነው። እዛ ጉምዞች ጉምዝ ሳስዶ ባክሻ ምናምን የሚባል አለ። የጉምዘኛ ዘፈንም አለ በነገራችን ላይ እዛ። አዎ፣ እና እዛ ነበር የተመደቡ። ደስ የሚል ነበር። ያው ህዝቡ መቼም ታውቀዋለህ ጥሩ ነው። እዛ ነበር። ከዛ ወደ ዳንጉላ የሚባል ቦታ እንትን አሉ። ለካ ናየህ art እዛው ማህበረሰቡን ማየት አለ። ገጠሩን ስለማታውቀው እዛው ላይ ገብተህ art ኡንም ትቀስማለህ። የገጠሩን ዘዬ ብዙ ነገሮች። አሁን እነዛ እርሾች ናቸው እንግዲህ እዚህ ላይ እንትን ያሉ ማለት ነው።
የመጀመሪያ ስራህ ምንድን ነበር? ለምሳሌ አሁን በላይ ዘለቀን የምታወድስበት ጀግንነቱን አለ፣ በቅርብ ጊዜ ወጣ እና ብዙ ተመልካች ያለው፣ ሌሎችንም አይቻለሁ። እና የመጀመሪያ ስራ የቱ ነው?
የመጀመሪያ ስራ የቀለበት የምትል ስራ ናት። ቀለበት የምትል ስራ ናት እና real እንትን ነው። ከሰጠሽኝ ሁሉ ስጦታ አንዳለች በጄ፣ ሁሌ የምታጽናናኝ ስተክዝ ወዴትም ሂጄ፣ አሁን መጽናኛዬ እሷ ናት የብር መስቀልሽ፣ ስተክዝ ማስታወሻዬ ሁሌ እንዳረሳ፣ ከጣቶቼ ሁሉ አራተኛይቷ በመቀነት የተከበበው ሰውነቷ አምሮባን ነበር የዛኔ ድሮ፣ አያድርስ እንጂ አሁንማ ያ ሁሉ ነገር ተቀያይሮ፣ ጥንዶችን ሳይ በጎዳናው ትዝ እያለኝ የኛ የሚያምነው ካንተ በቀር እንዳልማልሽ እንደዛ እያለ እንደዛ ነው። እሱ ነው እንትን። አዎ፣ በቀለበቷ ዙሪያ አራተኛ ቀለበት ነው እና የፍቅር እንትን እንደዛ ነው።
ቀለበት የለኝም ማለት ነው።
ሌላ background story ያለው እሱ።
ስላለ ዘመናዊ ነው። ከዛ ቀስ እያልክ ደግሞ ወደ ባህሉ ገባ ማለት ነው። በሙዚቃ ህይወትህ እንዴት ነው? አሁን አንዳንድ ሰው የሚፈልገውን ሲያገኝ በጣም ይረካል። አንዳንዱ ደግሞ በጣም እየጣመህ የምትሰራው ስራ እየተመቸህ ሲሄድ እኔ በቃ የመጨረሻው የእርካታ ደረጃ ላይ አልደረስኩም፣ በሙዚቃ ገና እድሜን በሙሉ መስራት እፈልጋለሁ ይላሉ። አንተ እስካሁን በሰራቸው ስራዎች ምን ያህል ነው ያለህ እርካታ?
ኧረ እኔ እኮ ገና አልሰራውም። 1% መቼ ሰራው? አልሰራውም። ምክንያቱም ብዙ ድርሰት ነው እኔ ያለኝ። በዚህ ዙሪያ እንኳን ብዙ አንድ ሁለት አልበም የሚሆን አለኝ። የካሳን እንደዚህ አይነት ነገር አለኝ። በዚህ ብቻ የሰርግ ራሱን አንድ አለ፣ አድዋው አለ። ኧረ ምን 1% አልሰራውም። ያው ደስ እንትን የሚለኝ track ኤን ሂጄ ብሰራና የውስጤ እንትኖች ለህዝብ ቢደርሱ ደስ ይለኛል እንጂ በሙዚቃማ ገና ነኝ፣ ምንም አልሰራውም። አቅሙ ግን አለኝ፣ በጣም አለኝ አቅሙ። ግን track ኡ እንደምትፈልገው አይሄድልህም።
ምንድን ነው ችግሩ? ምንድን ነው? አንዳንድ ሰዎች አሁን የእንትን ላይ ለምሳሌ የባህል ቡድኖች ላይ ይቆዩና ተሰጥኦ ኑሯቸው ነገር ግን ስፖንሰር የሚያደርጋቸው ያጣሉ፣ ከገንዘብ ከአቅም አኳያ ማለት ነው። አንዳንዴ ደግሞ ነገሮች ሁሉ ይዘጋጉብሃል እና ምንድን ነው አንተን የያዘህ ነገር?
የእኔ ምን መሰለህ፣ የእኔ ከላዩ ላይ ጀመርሁበት ይመስለኛል። ከጥቅም መጀመር ነበረብኝ። የሰርግ ዘፈኖችን በክራር ሲዲዎችን ባደርግ ኢኮኖሚ ምንትን ትላለህ። እኔ ግን ሀሳቤ ምንድን ነው? አሁን አድዋን መስራት፣ መቅደላን መስራት፣ በላይ ዘለቀን አይተዋል ክሊፑ። ያ ሁላ ልብስ አሰፍቼ ነው እንግዲህ በራስህ ነው የምታሰራው። ይሄ ግን የባህልና ቱሪዝም ስራ ነው እኔ የምሰራው። ማለት አድዋንም ስትሰራ አሁን መሰራት ያለበት ባህልና ቱሪዝም ማገዝ ነበረበት አይደል? ግን የተቋም ችግር አለ እዚህ ሀገር፣ እኛ ሀገር ማለት ነው። የተቋም ችግር አለመኖሩ እዛ ላይ ቢያግዙ ኑሮ ያ ፍጥነት ይሄድ ነበር። አሁን ግን ምንድነው ሰሞኑ እንዲሁም አድዋ ቀረጻ ላይ ያው አደጋም የሞተር ምናምን ወደኩና እንትን አለብኝ። ቀረጻ ነበረ ስማ ነጋሪት የሚል ብዙ ሺህ ሰው ነው እንትን የምትለው፣ ብዙ ልብስ አሰፍተን ተንቀሳቀስነ። ያው በጣም worst እንትን ነበረ እንትኑ ብዙም እንትን አላለም። አንድ 10 15% ነው ቀረጻ የተካሄደ እና ያደክመሃል። ፈጣሪ ካልፈቀደ plus በኢኮኖሚም በጣም እንትን ማለት የጀመርነው ምንድን ነው እዚህም ባህልና ቱሪዝም አዲስ አበባም ክልሉም ፕሮጀክት አስገቡ ብለውን ነበር። አስገባን። እንደ አንዳንድ ነገር እንኳን ይረዱሃል ብለህ ነበር። 2000 አሁን የአድዋ ፈረሰኛ 2000 ምናምን እኔ ማስበው በጣም ትልቅ ነገር ነው። 2000 ነው። እኛ 100 ምናምን ካባ የምኒልክን የጦረኞችን አሰፋን። አሁን ሰባት ቤት እዛው ቻግኒ ፈረሰኞች አሉ አይደለ? እነሱ ጋር በጣም continuity የሆነ ስራ አለኝ። ነጭ ልብስ ስፖንሰር ተጠይቀን እዛ ባህር ዳር ጨርቃ ጨርቅ ሰጠን እና እነሱ ነጭ ልብስ ተዘጋጅተዋል። እኛ ደግሞ የጦረኞቹን አሰፍተን ወረድና እና ይሄም አደጋውም እንትን አለ፣ ትንሽ gap እንትን አረገው። Anyways እኔ ምንድነው የምጀምራቸው ስራዎች ትልልቅ ስለሆኑ ነው በመስመሬ እንትን ያላልኩኝ። አሁን ግን ምንድነው አሰላለፌን መቀየር እንዳለብኝ ነው። ይሄ በጊዜው ይሆናል። ቢዝነስ መስራት አለብኝ። ጥቅም ምልህ ባልወድም
ቢዝነሱ ላይ ራስህን ካላጠናከር ፈለገውን በፈለገው ሰዓት ለመስራት ገንዘብ ያስፈልጋል።
አዎ። አዎ። እና ሌላ ነገሮችን እንትን አደርግና እንትን እላለሁ። ሰው እንትን አይልም፣ ዝም ብሎ ነው አድዋ ምናምን እንደዚህ መቅደላ የሚል እንጂ አይረዳም እኮ እንዴ እንዴ መቅደላ ላይ የአፄ ቴዎድሮስ ሐውልት ሳይሰራ እስካሁን ምንድን ነው ይሄ? ዝም ብሎ አድዋ ሳሁን ጂጂና ቴዲ አይደለ? በዚህ አጋጣሚ በጣም እግዚአብሔር ይባርካቸው። እነሱ ነው የሰሩት። ያን ነው እንጂ አድዋ መሰራት የነበረበት በመንግስት ነበር አይደል? ግለሰብ እኮ ነው እየሰራ ያለ። ይሄ እኔ በላይ ዘለቀ national hero አይደለም በላይ ዘለቀ፣ ግን እኔ ነኝ የሰራውለት ማለት ነው። ይሄ መሰራት የነበረበት ግን በእንትን ነው። ዝም ብሎ ባህልም አንዳንዴ ዝም ብሎ እንትን ማለት መፈተሽም ጥሩ ነው እና ያ ነው። Anyway ግን እኔ ግን እሰራዋለሁ በትክክል። በጣም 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 እነግርህ አድዋን እሰራዋለሁ፣ መቅደላንና አድዋን እሰራዋለሁ። አንድ ቀን በቅርቡ እሰራዋለሁ።
ስለዚህ ስማ ነጋሪትን ቀጣይ ዓመት አድዋን እናደምቅበታለን፣ ለዘንድሮ ባይደርስም ማለት ነው።
ያው እኮ በውጭ ባለሙያዎች አድርገን በአኒሜሽንም፣ አሁን የውጭ ባለሙያዎች እና እንትኖች በአኒሜሽንም ብለው ነበር። እኔ ያለ አይደል በዚህ በእንትኑ ይሁን ነው እንጂ በአኒሜሽንም ግፋ ቢል ትሰራዋለህ እና እንደዛ ነው።
በጣም ጥሩ። እስካሁን ከሰራቸው ስራዎች በጣም ደስ ብሎኛል፣ ያለኝን አቅም በደንብ ተጠቅሜበታለሁ የምትለው የትኛው ስራ ነው?
እውነት ለመናገር እኔ ያው ይሄ ጉራ አይደለም፣ እውነቴን ነው የምልህ። ከሰራኋቸው ስራዎች ያው በእኔ አቅም ነው እንጂ የተሰሩ ረክተ አንዳንድ ያለ ልጅህን ተይዘህ የምትሰራው ነው። ግን በላይ ዘለቀን የተወሰነ እንዲሁ ሰርች እንዲሁ እንትን ብየዋለሁ ትንሽ እንዲሁ አንድ 30% እንጂ ሰው ያው ወዶታል ነው እንጂ በእኔ ግን አቅም አልሰራውም፣ በጣም አልሰራውም።
በቃ ያዘለቀ ላቀው እንበል አብረን እስኪ የተወሰነ በልልኝና ተመልካቾቻችን ደግሞ ከዚህ ከስቱዲዮ በቀጥታ ዜማውን ወደ እናንተ እናደርስላችኋለን። እስኪ አብረን እንግዲህ እኔም ለመፎከር ልዘጋጅ፣ አንተም በደንብ ክራሯን አስተካክልና በደንብ። ተመልካቾቻችን ቆይታ እያደረግን ያለ ነው ከአርቲስት አስቻለው ፈጠነ ጋር ነው። በተለያዩ ስራዎቹ ታውቁታላችሁ። የአድዋ ድል በዓል ሰሞን ላይ ነው ያለ ነው። ስለዚህ የዚህ በዓል ላይ ሆነን ደግሞ የጀግንነት ዜማዎችን እያወጡ ካሉ አርቲስቶቻችን መካከል የሚመደብ ስለሆነ አስቹ ከእሱ ጋር ቆይታ እናደርጋለን። ስለ አድዋ ድል በዓልም እንነጋገራለን። ስለ በላይ ዘለቀ ከሰራው ስራ መካከል እስኪ አንዱን ቀንጨብ አድርጎ ያስደምጠንና።
ተው አምጡልኝ በሊን በዲማው ጊዮርጊስ የአባ ኮስተር በላይ ገድሉ አንጀት ነው የሚያርስ። ሀገሩ በጣሊያን ተይዞ ወገን ሲታመስ ሌሊት ለምጨ ማርያም ጠምዶ በበነጋው ማርቆ አያተኳኩስ እናቴዋን አያገዳደል ልክ እንደ ወስከም ቢያልሙ ራሱን መንደል በርቡላ ቢበር ጣሊያን በጭስ ቦምብ ቢያስቸግር ተናነቀው ቆርጦ በሊ ባልቤን በምንሽ በዚያ ምንሽር በዚያ ከርታታ በአንድ እጁ ጥይት በአንድ እጁ ካርታ የዘለቀ ልጅ የወንዶች ቡና ሾና አንጋሎ ሚኖር በጤና አንበሳው ኮስትር በለው ያለለ ጎጃሜው ጦሩን የሰበቀለት ምናለ ሰማይ ምናለ መሬት የዛን ጊዜ ነው ጀግናውን ማየት። አረ ጎራው አረ ማነው ጀግና? አረ ጎራው አባይን የሚሻገር? አረ ጎራው የሚሞክረው ክንዱን? አረ ጎራው ከፊላሸቱ ስር ዘራ አረጎራው ከላይ ርቡላው አረጎራው ያዘነበበት አረጎራው ከስር ደማሚቱ አረጎራው ያነደደበት አረጎራው ከትከት ብሎ ሳቀ አረጎራው ኮስተር ምን አለበት።
እንግዲህ ቆይታችን ይቀጥላል። አድዋና የጀግንነት ዜማዎችን ምን ያገናኛቸዋል? እስኪ ስለዚህ የተወሰነ ነገር እናውራ። ለምሳሌ ፋኖ ፋኖ ተብሎ ሲዘፈን ነው ውስጥን የሚኮረኩር የሆነ ኃይል የሚሰጥ ነገር ያመጣልና ምንድን ነው ሚስጥሩ? እስኪ እንነጋገር እዚች ጋር።
ይሄ ነገር ያው በእርግጥ ጥናት ያስፈልገዋል። ግን እንደ ጥናት ከጥናት ውጭ ግን አንዴ የሆነ እዛ በላይ ዘለቀን እንትን ቦታዎችን ለማየት ማለት ነው እዛ ወርጄ ነበር እና የሆነ ሰውዬ የማረሳው ነገር አለ። ፉከራና ቀረርቶ ሽለላ እንደዚህ ፋኖ እንደዚህ ከተመታ አለ በቃ አንተ ነፍጠኛ ነህ ማለት ነው አለ። በቃ እንትን ካረገ ማለት ይሄ የኢትዮጵያ መለያ ነው፣ ነፍጥ ነው፣ ደም ጋር የተገናኘ ነገር አለው ማለት ነው። ኢትዮጵያዊ በቃ አለ አይደል? ያው ይሄ በጣም እንግዲህ በራሱ እኮ አድዋን ስታስበው በጣም ገርም ከአፍሪካ የተለየ ነው። ኢትዮጵያ መቼም እንትን ናት፣ secret የሆነች ሀገር ናት። ይሄም ደግሞ secret ነው። ዝም ብሎ የሆነን ሰው ማሰንቆ አግኝተህ እንትን ብለህ ስትመታ ክራር normally አንድ ኢትዮጵያዊ ሀበሻ ነፍጠኛ እንትን ስትል ስትመታ ክራሩን ካየ በጣም እንትን ይለዋል። ይሄ እንግዲህ ደም ጋር የተገናኘ ይሁን በቃ ስሪት ነው ማለት ነው። Color ነው፣ የሀበሻ color ነው ማለት ነው።
በነገራችን ላይ አንዳንድ ጥናቶች ምን ይላሉ? በመሳሪያ ብቻ የተቀነባበረ ሙዚቃ ሲሰሙ እንኳን የሰው ልጅ እነዚህ የተፈጥሮ የሆኑ እጽዋቶች፣ አበቦች ይፈካሉ፣ እድገታቸውና የሆነ ነገራቸው ይለወጣል ይላልና የሆነ ሚስጥር አለው ያልደረስንበት ማለት ይቻላል።
አለው፣ ሚስጥር አለው። ሚስጥሩም ራሱ እድሜም እድሜ እንትን አለው ገደብ። አሁን ዝም ብለህ ላይ የሆነ ወጣት እንትን ስትል ማለት ነው። በልጅነቴ እኔ አሁን ፋዘሬ ሲደረድር የሆነ ነገር ወሬ ታወራለህ አይደል? ይቆጣሃል። እሱ በጣም ተመስጦ ነበር። ከዛ እያደግክ ስትሄድ ትሰማዋለህ። ገብቶሃል? የሀገር ፍቅር እንትን ሲል ትሰማዋለህ ከዛ እንትን ይላል ማለት ነው። በ step ነው የሚገባ ራሱ ይሄ እንትኑ ማለት ነው።
ሁለተኛ ደግሞ አሁን በዜማ ህዝብን ለመቀስቀስ ራሱ ትልቅ ኃይል አለው። አንድን ህዝብ ለምሳሌ ጠላት ከውጭ እየመጣ ነው፣ በቃ መሳሪያን አዘጋጅና በቃ ሀገርህን መጠበቅ አለብህ ከምትለውና ፋኖ ፋኖ እያልክ ክራር እየደረደርክ ምናልባትም ስለ ሀገር ፍቅር ስለ ሀገር መስዋዕት ስለመሆን ብትዘፍንለት በጣም ትልቅ ተቀባይነት የሚያገኘውና ሰውን በቃ ሊይዝ የሚችለው በሙዚቃ የተደረገው ነገር ነውና ደስ ይላል። የዘፋኞች የአርቲስቶቻችን ድርሻ አድዋ ላይ ምን ነበር የሚለውን እስኪ እንደው የተወሰነ ነገር እንነጋገር። ቅድም እንደው መግቢያ ላይ የተወሰነ ነገር ለማለት ሞክሬያለሁ። የአድዋ ድልን ስናስብ የአንድ ወገን ብቻ ድል አይደለም። ለምሳሌ ጦር ጋሻ ይዞ ጠበንጃ ታጥቆ የሚተኩሰው ብቻ ድል አይደለም። ነገር ግን ምግብ ስንቅ የሚያቀብሉት እናቶች፣ ሴቶች በጣም ትልቅ አስተዋጽኦ አበርክተዋል። ወታደሩ ወደኋላ እንዳይል፣ በረሃብ እንዳይገታ ትልቅ ሚና ተጫውተዋል። እንዲሁ ደግሞ አንተ እንዳነሳው ሙዚቀኞችም የራሳቸውን ድርሻ ተወጥተዋል። እየሸለሉ፣ እየፎከሩ፣ እያበረታቱ ወደኋላ መሸሽ እንደሌለ ወደፊት እንጂ እና እንደው የአሁኑ ሙዚቀኛ ድርሻስ ምን መሆን መቻል አለበት፣ የአሁኑ አርቲስቶቻችን ድርሻስ ምን መሆን መቻል አለበት ቢለውንም አያይዘህ እስኪ የተወሰነ ነገር በለን።
እንግዲህ ምን መሰለ፣ ቅድም ተናግሬያለሁ፣ ተቋም ወሳኝ ነው። በተቋም እንደዚህ ሀገራዊ ነገሮች በተቋም ነው ዋናው ተቋም፣ በተቋም ሲያዙ ጥሩ ነው። ያው እንግዲህ የሚታዩ የአድዋ ክሊፖችን ስታይ ጥቂት ጥቂት ነው የሚታየው። ያው የጂጂ ዘፈን አለ እዛ climax የሰቀለችው፣ ከዛ ጥቁር ሰው አለ፣ ከዛ እንትን የምትለውም ያው እነ ካሳ ተሰማ እነ ባህሩ ቃኘ እንደዚሁ የተጫወቱት የድሮ ነው። እና በሶስት በሁለት በሶስት phase በቀይ እንትን ብለው አንደኛ እስከ ደርግ ወቅት ይሄ ብሔራዊ ስሜትም ስላለ አድዋም የተሰራ እንትን አለ አይደል እንትን Oldest የሆነ ክሊፕ እንትን አለ። ግን ቀጣይ በዚህ በ30 ዓመት በኋላ የተሰራው ነገር አለ። እንግዲህ ሐውልቱ መኖሩም እስካሁን እኔ በጣም ነው የሚገርም እንትን የሚለኝ እና ይሄ አንድ እንትን አለ የተሰራው ነገር ማለት ነው። አድዋን የአንድ አካል ብቻ ማድረግ፣ መንግስት እንደ መንግስት ነፍጠኛ እንዲህ ታሪክ ነው ምናምን እንደዚህ በማድረግ የተሰራው ሸፍጥ አለ። እንደዛም ሆኖ በዚች እንትን ውስጥ ያው ቴዲና እንትና የሰሩት እንትን አለ። ሌላው ተቋማዊ በተቋም እንዳይሆን መሰረት አልያዘም ማለት ነው። ሌላው ደግሞ ምንድነው አሁንም እንትን ብል የንቅናቄ ስራ ነው። አሁን የሆነ ነገር ይመጣል፣ አባይ ምናምን እንዲህ ተባለ ንቅናቄ ይሆናል። በብር ሀይ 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 ይባላል፣ በሀገር እንትን ይላል፣ ይሾፋል ማለት ነው ተብሎ ይሰራል ማለት ነው። እንዲያው ምናልባት አሁን ጥሩ ነው የአድዋ ማዕከል እንትንም አለ ጊዮርጊስ ላይ ያለው፣ እንዲያው እሱ እንትን ካለም እንዲያው ነገሮች ከተቀየሩም ይሰራል የሚል እንትን አለኝ። አሁን እንግዲህ ሰውም ደግሞ ታሪኩን እየጠየቀ ነው። አሁን በጣም በአደገኛ ሁኔታ ነው እና የዘፋኞች ድርሻ አንደኛ እንትን አትለውም፣ አቅም ይጠይቃል እንደዚህ አይነት ስራ ለመስራት። ሁለተኛ የመንግስት እንትን ነበረበት። እኔ በላይ ዘለቀን ሂጄ search ሳደርግ እንትን ያለውን ያው እኔ ነኝ የማውቀው ማለት ነው። የመንግስትም እጅ የዘፋኙም ደግሞ አቅም ብዙ ነገሮች ኢንስቲትዩት አለመሆን ብዙ ነገሮች እንትን ስላለ ተሰራ ብዬ እንትን አልልም ማለት ነው።
በነገራችን ላይ የአሁኑ አንዳንዴ የሚሰጡ ትርክቶችም ለዚህ ለአድዋ ያለው በተለይ አሁን ያለው ሰው ወይንም ደግሞ ያለው የሆነ ብሔር ዜጋ ስሜቱ ለአድዋ እንዲቀንስ የሚያደርጉ ነገሮችን እንመለከታለን በሚል የሚሰጡ አስተያየቶች አሉ። ለምሳሌ ሚኒሊክን በሌላ የመሳል ነገር፣ ጡት ቆራጭ ነው፣ በቃ አፋኝ ነው አይነት ነገር። ነገር ግን ስለ ሚኒሊክ እንግዲህ መላ አፍሪካ ዓለም የመሰከረውን ነገር ማየት እንችላለን። እንዴት ነው በስራዎችህ እንደው በቀጣይ ከጀግኖች ጋር በተያያዘ አሁን የበላይ እንትን ብለሃል፣ የመስራት ህልም አለህ?
አዎ፣ ምን መሰለ፣ ያው ሌላ እንትን ተሰርቷል ምኒልክ ላይ ማለት ነው። በዓለም ታሪክ ላይ እኔ ያው በህዝብህም በጠላት በኩልም የተሞገሰ ጀግና እኮ ቢኖር ምኒልክ ነው። ጣሊያኖች እዚህ ላይ ቀመሱ አይደል? ጣሊያን ደግሞ አደባባይ ሮም ሲሄዱ እኮ "Viva ሚኒሊክ፣ viva ሚኒሊክ" ነው የተባለው አይደል? በጠላትም በኩልም የተደነቀ መሪ እኮ ምኒልክ እና ምኒልክን ነጮቹም ምን ያደርጋሉ? ይሄ ትልቅ የሆነ ታሪክ አለ አይደለ? መስራት ያለባቸው ይሄ የተከፋፈለ አሁን የሀገራችን እንትን አለ ብሔር ምኒልክን እንትን ማለት አለብህ። በተቋም ደረጃ እኮ ነው ብር እየተሰጠ። አሁን ኦርቶዶክስ አለ አይደል? እምነቱ ኦርቶዶክስ ተቋም ነው። ኢትዮጵያዊ ኢትዮጵያ እንትኑን ራሷን ይዛ እንትን እንድትቆይ ጉልህ ድርሻ ያደረገ ተቋም ነው። ኦርቶዶክስንም ትመተዋለህ። ደግሞ ሌላው ከኦርቶዶክስ ቀጥሎ ለእኔ ነው አድዋ ነው። አድዋን ትመተዋለህ። እንግዲህ አድዋ ምኒልክ እኮ አንተ እንትን አልክም ተናገርክም አልተናገርክም አለ እኮ document፣ Viva ምኒልክ፣ ጣሊያን ሮም ሳይቀር ማለት ነው። ወደ ኃይል የወረደው ጠቅላይ ሚኒስትሩ የሚኒሊክ ቲፎዞም እዛ ነበረ ማለት ነው። በዓለም ላይ ይሄ ታሪክ አለ። ምናልባት እኔ ካላነበብኩት የሆነ ነገር ሊኖር ይችላል እንጂ ይሄ ታሪክ የለም። በተቃዋሚ ጎራም እንትን ያለ በሁለት ሀገር ማለት ነው። እና ይሄን ምንድነው የግዳ ምንድነው ማድረግ የኢትዮጵያን እንትኗን ለመቀነስ ቅርጿን ለማሳጣት እንዳልኩ ኦርቶዶክስ፣ አድዋ እንደዚህ ሴቶች አለ መምታት አለብህ። አለበለዛማ በቃ ምኒልክ plus ደግሞ በፖለቲካው ምኒልክ ትልቅ ነው፣ ግዙፍ ተራራ ነው አይደል? እንትን ማለት አለ ምኒልክ፣ ምክንያቱም ጋርዶታላ ብሔራዊ መንፈሱ። ይህን አድርጋ ነው አሁን ህወሓት በየስብሰባው ማኒፌስቶን ቀርጻ የዓለም የአፍሪካን history ከአንድ ገጽ እስከ 10 አይዘልም የአድዋ ታሪክ African history ላይ ማለት ነው። በዓለም ታሪክ አፍሪካ ካልክ አድዋ ነው። ህወሓት ደግሞ በየስብሰባው ቀርጻ እንትኗን ስትል ማለት ነው ለባለፈው 27 ዓመት ነፍጠኛና አድዋ ነው የምትል። ምክንያቱም ይሄ grace የሆነ ስም አለ እዛ ላይ ልትቀበር ነዋ። እና ግን አልሆነም። ያው ምኒልክን ትናገራለህ፣ ትገለጻለህ፣ ትጠፋለህ ማለት ነው። ምኒልክ እኮ መንፈስም ነው ለኔ። ምኒልክ ካወላለዱም ያው ከብዙ ነገር መቼም እንትን ጊዜ የለንም እንጂ ካወላለዱ ጀምሮ ምኒልክ ሌላ እንትን ነው፣ grace ነው። ምኒልክ እኮ ያው ምኒልክ ሲወለድ እንዲህ አንጎለላ ሄጄ ነበረ። አንጎለላ የምኒልክን የወይዘሮ እጅጋየሁ የምኒልክን እናት የወንድሟን የልጅ ልጅ አግኝቸው ነበረ። ያው ከመጽሐፍም ጀምሮ ብዙ እንትን አልኩት። ምኒልክ ከወይዘሮ እጅጋየሁ ያው እንትን ከቤተ መንግስት አልነበረችም። ከማህፀኔ ፀሐይ ሲወጣ አየሁ ብላ ትንቢት በህልሟ አየች። ከዛ ሳህለ ስላሴ ቤተ መንግስት ሄዳ መጽሐፉን ስታነበው ቦታው ይታያል፣ ክትሩ ምናምኑ ማለት ነው። አየችና እዛ የነበረው ቄስ ቤት እንትን ነበረ የነበረች normal እንትን ቤት ማለት ነው። እዚህ ቤት ምናለሽ ላይኛው ቤተ መንግስት ሂጂ ተብላ አይታ ነው እንግዲህ ኃይለ መለኮት ወንድም ነበረ በመጀመሪያ እንትን ያለችው ነው የሚባለው። ከዛ የኃይለ መለኮት ጋር እንትን አለች፣ ተገናኘች። ምኒልክ ሸዋ ተባለ ከንጉስታት እንትን ስላለን ምኒልክ ሸዋ። ምኒልክ ካወላለዱ ምንድን ነው ትንቢት ያለው ነው እና ነፃ እንደሚያወጣ አሁን እኮ አሁን ነው እንጂ ነፃ ኢትዮጵያን ታሪኩ ከአውሮፓ እንደሚሻገር የነበረ እንትን ነው። ይሄ ፈጣሪ ጋርም የተገናኘ እንትን ነው ማለት secret story ዎች አሉ እንደዚህ ስትናገራቸው እንትን ማይሉ ማለት ነው። እና ምኒልክ ያው ቃላት መቼም ቃላት ያው ያጥርሃል፣ ግን ምኒልክ ጋር መጋጨት በዓለም ላይ ከባዱ እንትን ጋር መጋጨት ነው። ትሄዳለህ። ይሄም የአንድ እንትን ነው። ዙሮ ዙሮ ግን አንድነቱ ነው የሚያዋጣ።
በነገራችን ላይ ተመልካቾቻችን ምናልባት ሚኒሊክ ማለትም የአድዋ ድል እንግዲህ የአድዋ ድልን ካሰብን ወይንም ደግሞ በአእምሯችን ሲመጣ ሚኒሊክን መርሳት እንግዲህ ታሪኩን አለማወቅ ወይንም ደግሞ ምንም ሰምቶ ማያቅ ካልሆነ በስተቀር ሚኒሊክና የአድዋ ድል የተያያዙ ናቸው። ህዝቡን ሀገሬውን አስተባብረው ወራሪን ድባቅ የመቱበት የድል በዓል ከመሆኑ ጋር ተያይዞ ማለት ነው። ይህ በዓል ለእኛ ለኢትዮጵያውያን ብቻ ሳይሆን ለመላ አፍሪካውያን የነጻነት ችቦ ያበራ በዓል ነው ማለት ይቻላል። ደቡብ አፍሪካውያን አፓርታይድን እንዲገረስሱ የአድዋ ድል በዓል ወይንም ደግሞ አድዋ ድሉ በጣም ትልቅ ሚና ተጫውቷል። ሌሎች የአፍሪካ ሀገራትም በባርነት ቀንበር ስር የነበሩ ሀገራት የባርነት ቀንበራቸውን አሽቀንጥረው እንዲጥሉ፣ እምብኝ ለነጻነት እንዲሉ አድዋ ኢትዮጵያውያን በአጠቃላይ የሰሩት ገድል የሰሩት ታሪክ እጅግ የሚያኮራ ነው። በዓለም ታሪክም አንድ ጥቁር ነጭ ወራሪን ድል ያደረገበት የመጀመሪያው ታሪካዊ ጦርነት ወይንም ደግሞ ታሪካዊ የኢትዮጵያውያን ድል በመሆኑ እንኳን ለዚህ በዓል በሰላም አደረሰን። የአሁኑ ትውልድስ ከአድዋ ምን ይማራል እንባባል እንግዲህ።
አሁን መሰለ ዓለም ላይ ያለ ይሄ ጥቁርና የነጭ እንትን እንደኔ ማለት ነው። አሁን ምኒልክ ናቸው ነጭን በቃ ላይ የሆነ ድባቅ የመቱት ማለት ነው። ይሄ በጣም ትልቅ ነገር ነው። በጣም በቃ ማለት ጥቁር እንኳን ቀና ብሎም እኮ አያዩም the rest world። ምኒልክ ግን አሁን እስቲ አሁን የሆነ ነገር እንትን ቢል በእርግጥ ኢትዮጵያውያን ለውጭ እንትን ቅንጣት ያህል እንትን የለኝም። በዛ ወቅቱ ነው እስኪ እኔ የሚገርመኝ ማለት ነው ምን መሰለ ምኒልክ እኔ የድሮ ነገስታቶች የሚገርሙኝ ሰሜን ጫፍ ምዕራብ ጫፍ ምናምን ምልክት አለ ያኖሩት የኢትዮጵያን ድንበር። ከዚህ እኮ ነው ከአንጎለላ ከዚህ ከሰሜን አለ አይደል heart እንትኑ አለ። ግን የኢትዮጵያ ድንበር እዛ ላይ አለ እስካሁን እኮ ያለው እሱ እኮ ነው ኢትዮጵያን shape እንድትይዝ ማለት ነው። እኔ ምኒልክ ነጭን በዛን ጊዜ ድባቅ ባይመቱት፣ ኃይለ ስላሴ ደግሞ የአፍሪካ ህብረትን ባያቋቁሙትና እንትን ባይሉት እኔ ጥቁር እስካሁን ነፃ ይወጣል የሚል እምነት የለኝም።
በነገራችን ላይ ነጭ ከጥቁር ጋር
አይወጣም። ቢያንስ አንድ አመት 100 አመት እርግጠኛ ነኝ
እየተገዛን እየተገዛን ሀብታችንን እየሰጠን ቁጭ ማለታችን ነበር። በነገራችን ላይ ያኔ ደቡብ አፍሪካ ውስጥ ኢትዮጵያ ሳትገዛ ነፃነቷን ባወጀችበት ጊዜ ደቡብ አፍሪካውያን ከነጮች ጋር በአንድ መኪና መሄድ አይችሉም ነበረ። ወይንም ደግሞ በስህተት እንኳ እንደው ነጮች ሳይኖሩ ቀርተው አጋጣሚ እዛ መኪና ውስጥ ጥቁር ከተሳፈረ ታክሲ ውስጥ ነጭ ሲገባ ትነሳለህ። ነጩ ይቀመጣል፣ አንተ ወይ ቁመህ ትሄዳለህ አሊያ ትወርዳለህ። ይሄ በቃ ህግ ነው። ነጮች በቃ የፈጣሪ ያህል የሚታዩ ነበሩ።
አሁን እሱ እኮ አልሁ ጠባሳው እኮ አሁን አለ። አሁን ለምሳሌ አንድ የኢትዮጵያ ተጫዋች ልበልህ፣ እግር ኳስ ተጫዋች አውሮፓ ይጫወት እንበልህ። አሁን ያን ሰው በዘሩ discriminate አድርገው የሆነ ቃል ቢናገሩት ምንም አይመስለውም። Because he's አድዋ አለለት፣ አድዋ እንትኑ ላይ የአድዋ መንፈስ አለ ማለት ነው።
ኢትዮጵያውያንን የፍስሐ ያዜ የኢትዮጵያ ታሪክ ከኖህ እስከ ኢህአዴግ የሚል መጽሐፍ ላይ አንድ ያየሁት ጽሁፍ ምናልባት እንዳላሳስት እንጂ የተማረከ የጣሊያን ወታደር ነው እና ኢትዮጵያውያንን እንዴት ትገልጻቸዋለህ ይባላል። እንግዲህ ያኔ ምኒልክ ደስ የሚለው ነገራቸው ከተማረከ ተማረከ ነው፣ ቁስለኛውንም ቁጭ አድርጋችሁ አክሙት ነው። ከተማረከ ተማረከ ነው። እንደዚህ መረሸን ማቃጠል የለም። ያኔ ታሪኩን ካጫወቱ ሰዎች ከተጻፉ ነገሮች ስንመለከት ደግሞ ጣሊያን በጣም የሚዘገንን ግፍ እንኳን ማርካ በእጁ አስገብታህ ገና በህዝቡ ላይ የመርዝ ጭስ የመርዝ ቦምብ በቁማቸው ሰዎችን የሚያቃጥል ስነ ልቦና ይዞ ነው የመጣው። በጣም እንዲፈራና በቃ ድል ማድረግ አለብኝ ብሎ ስለሚያምን፣ ሚኒሊክ ግን እሱን አያደርጉም ነበረ። የተማረከውን ቁስለኛ አክመው ይይዙታል። እዛው ከተማረከ ተማረከ ነው እጁን ከሰጠ። እና ያ የጣሊያን ወታደር ኢትዮጵያውያንን እንዴት ገለጽካቸው፣ የአድዋን ጦርነት እንዴት አየኸው ሲባል እኔ ኢትዮጵያውያንን የምገልጻቸው ከሚንቀለቀል እሳት ውስጥ እየዘለለ የሚገባ ወይንም እየተወረወረ የሚገባ ድሪቶ፣ ድሪቶ ታውቃለህ፣ ያለቀ ልብስ ጨርቅ፣ ከሚንቀለቀል እሳት ውስጥ እየዘለለ የሚገባ ድሪቶ ጨርቅ፣ ያ ማለት እሳትን የማይፈራ እሳቱን ፊት ለፊት እየሄደ የሚገባ በዛ ነው የገለጸው። በቃ ቃላት እንትን እስከሚለው ድረስና ጀግንነታችን እጅግ ከልክ ያለፈ ነው። ግን አሁን ላይ ደግሞ ራሳችን መጠየቅ ግድ ይላል። አሁን ብዙዎቻችን ለኢትዮጵያ ሳይሆን አንዱን ሌላ ያልሆነ ስያሜና ትርክት እየሰጠን የምናንቋሸሽበት፣ በስልጣን ለመቆየት ፖለቲካችንን ሴራ ለማሾር ስንል ሌላ ደስ የማይሉ ነገሮችን የምንመለከትበት ጊዜ ላይ ብንገኝም ማለት ነው።
አዎ መቼም ያው ምኒልክን ዞሮ ዞሮ በምኒልክ እንትን ብለህ ስልጣን ላይ እንትን የምትል ከሆነ ያው ሞትህ ነው እንትን የሚያጥረው፣ ያፋጥናል ሞትህን። ምኒልክ እኮ ሌላው ያው እንደ አሁን እንደ ምንድን ነው እንደ እንትን ይታያል እንጂ እኮ ያው በቃ እነ መላእክት ጋር አለ አይደል በጸሎት ተገናኝቶ ነው ኢትዮጵያን ድል የሚያደርግ ከባድ ሰው ነው ማለት ከላይኛው ሰማይ ጋር እንኳን ራሱ የሚገናኙ ነው የነበሩ አባቶቻችን ማለት ነው። አድዋን እኮ እንደሚያሸንፉት ያውቁት ነበር እነ ምኒልክ ሲሄዱ፣ ተው ሁለት ክርስቲያን ሀገር ነን አነጋጭ ብለው ነበር። ግን በዛ እንትን dramatic ነው እንትን የሚመስል እንትን ነው ያደረጉት። የማይጨው ጦርነትን ኢትዮጵያን ጀግንነት የማይጨው ጦርነት እኮ ዳግማዊ አድዋ እንትን ሊደገም ነበር አይደለም። ግን የሆነ በተከለከለ ነገር አይደል በመርዝ ጋዝ በምናምን በምናምን አድርገውት ነው ህዝቡን plus እርስ በርስ ኢትዮጵያውያን አትችለውም። ኢትዮጵያውያን በህገ ወጥ መንገድ እንደ መርዝ ጋዝ፣ ሁለተኛ ደግሞ እንደ ባንዳ ባንዳ እንትን ካላርክ አትችለውም። ህዝቡ ከባድ ነው። የውጭ ኃይል እንትን አይለውም። ብትመጣም ያፈለገ ነገር ታጥቀ ብትመጣም እዚሁ ላይ ያስገብቶህ እንትን ይላል። Secret የሆነ ህዝብ ነው እና ይሄ ወሬውን ምኒልክ ምናምን እንዲህ እንዲህ የሚለውን ተው። የአንድ ዘመን breaking news ቻው ቻው
ቻው ብለናል። የአፍሪካ ሀገሮች ላይ ብንሄድ የተለያዩ ሀገሮች ላይ የአፍሪካ ሀገሮች ላይ የተለያዩ ሀገሮች ላይ ብንሄድ በሚኒሊክ በስማቸው ጎዳና ተሰይሞላቸው ካፌዎች፣ ሆቴሎች ተሰይሞ እናገኛለን። እና ይህ እንግዲህ እኛ ሀገር ውስጥ ሆነን የራሳችን በነገራችን ላይ ሚኒሊክን አንኳሶ የሚያይ ኢትዮጵያዊ ካለ ሀገራዊ ብሔራዊ ጥቅሙን አሳልፎ እየሰጠ ነው። አንድ መታወቅ ያለበት ነገር እኔ የግል አስተያየቴ ነው። አሁን በሀገርህ ላይ ምንም አይነት ቅሬታ ቢኖርህ፣ በፖለቲካው ላይ ባለው አሰራር ላይ ምንም አይነት ውግዘትና ቅሬታ ቢኖርህ ሀገራዊ ጉዳይ ግን አንድ ያደርግሃል። ሀገርህን መቼም አትሸጥም ትክክለኛ ኢትዮጵያዊ ዜጋ ከሆንክ። ነገር ግን አንዳንድ የምንመለከታቸው ነገሮች በቃ ያልተጻፈ ትርክት፣ ያልተጻፈ ድርሰት የሚያሳይ ብሔራዊ ሀገራዊ ጥቅምን አሳልፎ የሚሰጥ ነው። የኢትዮጵያን ጥቅም ሚኒሊክ ማንኳሰስ በቃ national interest ን አሳልፎ ለባዕድ መስጠት ነው ብዬ ነው የምገልጸውና
ምን መሰለህ፣ ይቅርታና አሁን ብዙ ጊዜ ነጮችም የገቡበት ስንጥቅ ምን መሰለህ፣ ሀገራዊ መንግስት ምስረታ የሚባል አለ። ሀገረ መንግስት ስትመሰርት ዝም ብለህ በውሃ እያጠጣ ወተት እንትን አይደለም። እኔ የኔ አስተያየት ነው። አሁን ራሽያ አለ አይደል? ራሽያ ላይ እነ ስታሊን የዛ ወቅት ምን ሰርተዋል? ራሽያ እኮ ገበሬው ድንች ነበር እንትን የሚል፣ አሁን ግን ያን ቀይረው አድርገዋል። እነማኦ ቻይና ላይ ምን ሰርተዋል? ብዙ ሰው እንትን ብሏል። ቻይናን አቆመዋል፣ ራሽያን አቆመዋል። ሀገረ መንግስት ነው የገነቡት ማለት ነው። ይሄ መተዳደሪያ እንትን ነው። ምክንያቱም ይሄ wild እኮ ጫካ ላይ እኮ ምንም ልብስ ልብስ እንትን ነው አይል የነበረ ሁሉ ያን ነገር ወደ እንትን ለማምጣት civilized ለማድረግ እና የኢትዮጵያን shape ለማድረግ የሆነ ነገርም ታደርጋለህ። ወደ ምኒልክ ግን ስመጣ አሁን ምኒልክ ያው አማራ ነው ምናምን ቢሉ ማለት ነው ቢባልም አማራ ክልል ያለ ማን ነው? ጎጃም አላዘመተም፣ ጎንደር አልዘመተም፣ ትግራይ አልዘመተም። ገብሩ፣ ተገዥ ሁን፣ ለህግ በላይ ሁን፣ ኢትዮጵያ እንዲህ እንዲህ ብለው ነው። ይሄ እኮ በዛ ወቅት ከአፍሪካ ይሄ አይታሰብም። ይህን ሀገረ መንግስት ለማድረግ የሆነች ነገር አገኙና እንደ ወደ ኦሮሚያ የዘመቱት እነማን ናቸው? የታወቁ አይደለም። አሁን እኮ መጽሐፎችም ጥሩ ጥሩ ጻፊዎች እያወጡ እንትን እያሉት ነው። ያችን ስንጥቅ አድርጎ አሁን ምኒልክ ጡት ቆረጠ። ይሄ በጣም እንትን ነገር እኮ ነው። እንደዛ አድርገው ነው እና ሀገረ መንግስቱ ላይ ያለችቷን እንትን አስፍተው ወደ ጡት ምናምን አድርገው በስንጥቅ ለመግባት ነው። ግን ስንጥቋ ትሞላና ቻው ትሄዳለህ ማለት ነው። አንተ አይሳካ።
ብዙ ግጥሞች ተገጥመዋል። ብዙ ባይባሉም ዜማዎች ተሰርተዋል። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይሄን ጊዜ አበሻ አይነት ነገሮች። እስኪ እንግዲህ ክራራችንም አላ መሳሪያው በእጃችን ነው። ትንሽ እንደርድርና ወደ መጨረሻው ምዕራፍ እየደረስን ስለሆነ ተመልካቾቻችንም እንግዲህ ዘና እያላችሁ ተመልከቱን።
ሰው አለቀ፣ ኧረ ሰው አለቀ፣ ኧረ ሰው አለቀ፣ ኧረ ሰው አለቀ፣ ኧረ ሰው አለቀ። ተዋትና ድብኝ አትሸበር ሆዴ፣ ተዋትና ድብኝ አትሸበር ሆዴ፣ ክፉ ይመልሳል የአባት ጎራዴ፣ የአባት ጎራዴ፣ የአባት ጎራዴ። መከራል ወይ ይማራል ይረዳል ብዬ እንጂ፣ መከራል ወይ ይማራል ይረዳል ብዬ እንጂ፣ ድሮስ ምን ዋጋ አለው የጠላት ወዳጅ፣ የጠላት ወዳጅ፣ የጠላት ወዳጅ፣ የጠላት ወዳጅ። ወረው ነው፣ ወረው ነው፣ ወረው ነው። ጎበዝ አትስማ ገላጋይ፣ ጎበዝ ክተት አትስማ ገላጋይ፣ የአባትህ አደራ ይከብዳል ከድንጋይ ይከብዳል። እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እንዲያው ዘራፊዬ፣ እንዲያው ዘራፍ አለም፣ እንዲያው ዘራፊዬ፣ ምኒልክ ተወልዶ ባያነሳ ጋሻ፣ ምኒልክ ተወልዶ ባያነሳ ጋሻ፣ ግብሩ እንቁላል ነበር ይህን ጊዜ አበሻው። እንዲያው ዘራፍ አለም፣ እንዲያው ዘራፍ አለም፣ እንዲያው ዘራፍዬ፣ እንዲያው ዘራፊዋ፣ እንዲያው ዘራፍዬ፣ እንዲያው ዘራፊዋ፣ እንዲያው ዘራፍዬ፣ እንዲያው ዘራፍ አለም፣ እንዲያው ዘራፍ አለም። ናምነው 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 እምዬ ምኒልክ ብትመጣልን ምነው፣ ናምነው ናምነው። አድዋ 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 አድዋ።
Wow፣ በጣም ነው የሚያምረው። የእውነት የሚገርም ዜማ ነው ያንቆረቆርክልን። እንዲሁ አስቹ በቀጣይ በምን እንጠብቅህ? የአድዋ ድልን እያወራን ብዙ ስላንተ አላወራንም እና እንዲሁ ቀጣይ ተመልካቾች፣ አድናቂዎች በምን ይጠብቁህ? እኛም በምን ተዘጋጅተን እንጠብቅ?
አሁን እንደዚህ አይነት ነገር ምን መሰለህ፣ ትምህርትም ሰጥቶኛል፣ ገብተዋል። ከዚህ በኋላ ስራዎችን ሰርቼ ነው።
ሙያ በልብ ነው።
ማለት ሙያ በልብ ነው ሳይሆን ያው ምንም እንትን ሳይሆን አንዳንዴ በውስጥ እንትን ትምህርት ሰጥቶኛል እንጂ ብዙ ስራዎች አሉ። ብዙ ስራዎች ላይ ይጠብቁኝ፣ በተለይ ሀገራዊ ስራዎች ላይ ይጠብቁኝ። እንግዲህ ፈጣሪም ይጸልዩልኝ፣ በጸሎት ነው መቼስ።
እምዬን የሚሸቱ ዜማዎች።
የምኒልክ ግን በአድዋም ዙሪያ ግን ያው ብዙ ስራም ስላለኝ ብዬ ብዙ ስራ አለኝ፣ ስራ እንትን እላለሁ። በአድዋ፣ በአባይ፣ በአጼ መቅደላ እንደዚህ ታሪክ አርበኞች ዙሪያ ፋኖ በፋኖ ብዙ ዙሪያ አለኝ። እንደዛ አድርገን እንግዲህ እንትን እንላለን። ፋኖማ እናቴ።
ግድ ነው። ፋኖአችን ባይኖር ይሄኔ ፋኖ ፋኖ ተብሎ ጦር ባይሰበቅ እኛ መኖራችንም አጠራጣሪ ነበር።
ፋኖ ያው መቼስ ፋኖ ግሬስ እኮ ነው ታሪክም ያለው ፋኖ። ያው ፋኖ ግሬስ ነው። ፋኖ እኮ ለራሱ አይኖርም። ፋኖ አያቴ ምን ትላለች? ፋኖ ድንበሩ ስለሰፋበት ጎጆ አልቀለሰም የሚኖርበት ትላለች። ጎጆ የለውም ፋኖ እና ጫካዋ ግምጧል ሱሱ ቀርቶበት ጎራው ላይ ዘርቀ እስኪያባርቅበት ትላለች አያቴ። ያው ባሏ ያው ፊት አውራሪ ቢሻው ነበር ባሏ።
ጦረኛ ናቸው።
አዎ ጀግና ነው፣ hero ነው። ያ ቅድመ አያትም ቴኩስቲያ ነው የሚባለው እና አድዋ እንትን አለ። ያው እኔ አሁን መቼም ለእንትኑ ነው እንጂ ሜዳሊያም አለ አያቴ፣ ቀንድ እንትኑም አለ። ያው ፋኖ መቼም ያው ፋኖ ከባድ ስም እኮ ነው።
ትልቅ ነው። ግሬስ አለ።
የእውነት ማለት ነው ፋኖ ማለት። ፋኖ ጥቅም አያውቅም። በቃ ብቻውን ነው የሚኖረው። ተነካ ሲባል ዝም ብሎ ሄዶ እንትን ማለት ነው። የሀገር ድንበር ጠባቂ ማለት ነው። እና ፋኖ ያው ብዙ እንትን አለው።
አድዋን በማስመልከት ለተመልካቾቻችን ማለት የምትፈልገው ምንድን ነው? ቅድም ካወራናቸው ነገሮች ጋርም ሊሆን ይችላል። እንደው ስለ አድዋ ይህንን መልእክት ለተመልካች ብል ደስ ይለኛል።
አዎ አሁን ለአድዋ ያው እርግጠኛ ነኝ ያው ዘንድሮ በሰፊው ይከበራል። የዛሬ 4፣ 5፣ 6 ዓመት እዚሁ ከመዘጋጃ ቲያትር ቤት እንወጣና ያው ዝም ብላ ነው እንትን ቲሸርት እንትን እንላለን። በጣም ከባድ ነበር እኮ የዛሬ 4 ዓመት 3 ዓመቱ ራሱ እንትን ነበር። 3 ዓመቱ ነው ደመቀ። ከዛ ምና እንትን አለ። አዎ ከ5 ዓመት ምናምን እንትን በፊት ዘንድሮ ግን ያው ቲሸርቱ ካሁኑ ለጉድ ነው በቃ የሚሸጠው። ግን ይኸውልህ አድዋ አሁን አንዳንዴ እውነታውን ነው አለ ለእንትንም ማውጣት የለብህም። አድዋን internalize ማድረግ አለብህ። ከልብህ ነው መሆን ያለብህ። Plus ለቀጣይ ምንድን ነው የእውነት ነው hero ከሆንክ የእውነት ነው መሆን ያለብህ እንጂ ቲሸርት እንትን ብለህ ምናምንም አለ ያ ጥሩ ነው። ግን የእውነት በቃ ላይ ምኒልክን ከሆንክ የእውነት ምኒልክን፣ ፋኖ ከሆንክ የእውነት ፋኖ መሆን ነው። ከዛ ተቋማዊ ቢያደርጉት አሁን የሰማዕታት በ12 የተከበረው ዋቢ ሸበሌ አክብረ ነው ነበረ። ያው በቃ ጥሩ ነው። ወጣቶች ያው ተሰብስበን አከበር ነው። እኔም ክራሬን ይዤ audience ኡ ጥሩ ነው እና ሲነገሩ የነበሩት እንትኖች ከሰማዕታት 30,000 ህዝብ ነው አይደል? ዝም ብሎ እኮ ነው የ estimation ብዙ ነው የሞተው። አዎ ሰማዕታት ሐውልት ያሙቶ ሐውልቱ እዛ ቁሞ የ Valentine Day ይቀልጣል። ለመተች እንትን አይደለም ተደጋገመ። ይሄም ትችት ግን ወጣቱ ተቋማዊ አድርጎ ጥሩ ነው። አሁን የአድዋ ጉዞም አለ፣ ቲያትርም አለን ብሔራዊ የሚታይ ብዙ ነገሮች አሁን እንኳን በግጥም እንትኖች እየሰራ ነው። እኔ እንኳን አንድ ሶስት አራት መድረክ እንትን ብያለሁ። ጥሩ ነው መነቃቃቱ፣ ያን ተቋማዊ ማድረግ በቃ የእውነት ማድረግ ማለት ነው። ተቋማዊ አድርጎ ተንቀሳቅሶ ስራዎችን visual ማድረግ ትልቅ ክሊፕ ያው የምትመነዝራት እኮ ጥቁር ሰው ነው። ያው እኔ ሙዚቃ በምስል ይሁን የሚል ሰው እንትን የለኝም። ግን አሁን ታሪኩ እየተረሳ ስለሆነ የግዳ በቴክኖሎጂ በሚጠብቀው በምስል ማድረግ አለብህ ሳትወድ እንጂ አንተ አሁን ፍቅር እስከ መቃብርን አሁን አነበብህ ወይ የእኛ እንትን አይደል? አሁን ቀጣዩ ትውልድ ፍቅር እስከ መቃብር በምስል ካላረከው ወይ በእንትን ካላረከው ያው ሰብልዬ ጥሩ ነው። እንደዛ እንደዛ ካላረከው እንትን ይላል ማለት ነው። ወደ ምስል ይቀየሩ። መንግስትም ደግሞ እዚህ ላይ በጣም እንትን ይበልበት፣ ተቋማዊ እንትን ይኑር። በቃ ይሄ ነው። አበዛው ወሬ።
አይ በጣም አሪፍ ቆይታ ነው የነበረን። የመሰናበቻ ምስጋብዘን ከአንተ ስራዎችም ሊሆን ይችላል። ስለ አድዋ የተጫወትኩ I think የሆነ tube ላይ አይቻለሁ። አሊያም ደግሞ ከቴዲም ሊሆን ይችላል። እንደው ምርጫዬ ነው ተመልካቾችም ዘና ይበሉበት የምትለው ካለ ይቻላል፣ ይቻላል።
ዘና ለማድረግ ሸመንደፈር ሸመንደፈር አዘና ለመስጊድ ስትነጋ ምድር ልሂድ ሸማንደፈር ልሻገር ባቡር በእንግድነት መጣ ከሸገር ሀረር ልቤን ይዛው ሄደች ወደ ሩቅ ሀገር። ሸማንደፈር እኔ ሀገሬ ሀረር ትውልድ የቁልቢ ክርሽን ሳትፈቺው ነይ ከቤት የግቢ ሲወዱሽ አታውቂ ወይ ሻት እምቢ ኧረ አንቺስ የጉድ ነው ያንቺ ያለ ያንቺስ የጉድ ነው ያንቺ ያለ ናፈቀኝ የእኛ ቤት ጨዋታ ቁርስ ምሳ እራቱ የምየፈገግታ ዘመድ አዝማዱ ጨዋታ ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ የሰው ከብት እያየው እያንገበገበኝ ዋጃሪው አኮሉ ሲሉ የአባቴ በሬዎች ኦ ዋጃሪው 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 ይላሉ ዋጃሪው የእናቴ በሬ ጥጆች ዋጃሪው የእናባቴን ይመስላሉ። አኮሉ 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 ይላሉ። ዋኮሉ የእናቴ በሬ ጥጆች ዋኮሉ አባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ ስም የለኝም ስም የለኝም በቤቴ አንዱ የዋ ሲለኝ አንዱ ሲለኝ አካላቴ ጎኔ ሽታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቴ ናፈቀኝ ጨዋታው ናፈቀኝ ወንድሞቼ አይጠፋም ትዝታ።
ለጂጂና ለቴዲ አድዋ ላይ ላደረጉት contribution።
Wow! ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የነበረው የዕለቱ ልዩ የአድዋ በዓል ዝግጅታችን የተከታተላችሁትን ይመስል ነበር። እንግዲህ ከአርቲስት አስቻለው ፈጠነ ጋር ያደረግነው ቆይታ ደስ የሚል እንደነበርና እናንተም ክቡራን ተመልካቾቻችን እንደወደዳችሁት ተስፋ አድርጋለሁ። በረከት የሺዋስ ፕሮግራሙን በማዘጋጀት አቅርቤላችኋለሁ። በድጋሜ ለኢትዮጵያውያን ብቻ ሳይሆን ለጥቁር ሕዝቦች መመኪያና የነጻነት ጮራ ለፈነጠቀው የአድዋ ድል በዓል እንኳን በድጋሜ አደረሳችሁ አደረሰን ለማለት እወዳለሁ። እንግዲህ አስቹንም ስቱዲዮአችን ድረስ መጥተህ ይህንን ያማረ ፕሮግራም እንድንሰራ ፈቃደኛ ሆነ ስላደረግነው ቆይታ በጣም ነው የማመሰግነው። ላንተም መልካም በዓል ይሆነልህ። በቀጣይ ስራዎችም እንደምንገናኝ ተስፋ አድርጋለሁ።
በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።
አዶ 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 አዶ። ተሰጠን ሕይወት ዛሬ በነፃነት፣ ደም ተከፍሎበታል ከደምና ከአጥንት። አድዋ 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 ስላሴን ጠላት አረከሰው፣ አድዋ ስላሴን ጠላት አረከሰው። ገበየው በቦቴ ግባና ቀድሰው። አድዋ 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 እንፋገር ብሎ ለምኖ መሬት እያመጣ ሊሰጥ ግብሩን ለመንግስት፣ ለጓዙ ማረፊያ ሀገር ቢሰጡት መወስለት ጀመረ ወረራና እልፍኝ እብሪት። አረ በገላጋይ አረ በጊዮርጊስ፣ አረ በገላጋይ አረ በጊዮርጊስ፣ መላ የአፍሪካ ምድር በነጭ ቅርም ተይዛ አፍራ ታውራ ደንግዛ፣ እናቴ ልጅ ሞት አርግዛ ሽሏ ተጣብቆ ፍዳዋ ይህንን ያፍረት ካባዋ አውልቆ ጣለው አድዋ። አድዋ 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 አድዋ